ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በመተከል ዞን ድባጤ ወረዳ የተገደሉትን አቶ ደመላሽ በቀለን በተመለከተ የተለያዩ ሀሳብ አስተያየቶች ከአካባቢው ነዋሪዎች እየደረሱን ይገኛሉ። አቶ ደመላሽ በቀለ በኦነግ ሸኔ ጦር ወይም ደግሞ ታጣቂዎች መስከረም 20 ቀን 2013 ዓ.ም ንጋት ላይ በግፍ መገደላቸው ይታወቃል። በጥይት ነው የተገደሉት ከመኖሪያ ቤታቸው። ይህን ጥቃት ለምንድን ነው አቶ ደመላሽ በቀለ ላይ ያነጣጠረው? አካባቢው ላይስ የአማራ ተወላጆች ምን አይነት እጣ ፈንታ ነው ያላቸው? በተለያየ ጊዜ እየደረሰ ያለው ግፍና በደል ምን ይመስላል ስንል እዛው አካባቢ ያሉ ነዋሪዎችን በቀጥታ የስልክ መስመራችን አግኝተን የምናነጋግር ይሆናል። እንድትከታተሉን በአክብሮት እንጋብዛለን። አባይ ዞሩ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን ውለዋል?
እግዚአብሔር ይመስገን።
በጣም እናመሰግናለን። እስኪ ስለ አቶ ደመላሽ በቀለም አሟሟትና በአጠቃላይ ጥቃት አድራሾችን በተመለከተ ሀሳብ አስተያየት ይስጡ።
ያው እንግዲህ ጥቃት አድራሾች ያው የታጠቁ ኃይሎች ናቸው። ኦነግ ሸኔ የሚባሉ ታጥቀው የወጡ ኃይሎች ናቸው እና እነሱም ያው በአካባቢ ነዋሪዎች ላይም የቆርቃ ቀበሌ አስተዳደር ውስጥ አለበት የሚባል መረጃም አለ፣ እያወቁ ነው። ከዚህም በፊት በተደረገው ግድያም በቆርቃ ቀበሌ ላይም አንድ ሴት እንደዚሁም ተገላለች። ባሏም ቆስሎ በሕክምና ምክንያት ተርፏል።
የአቶ ብርሃን ባለቤት ናቸው ወይዘሮ ተስፋዬ።
አዎ፣ በዛን ሰዓትም ባልና ሚስት ናቸው የተማቱ የሚባል መረጃ ሰጥቷል ይባላል። የቀበሌ አስተዳድሩ እጁ እንዳለበት ነው እና በዚህ አይነት ነው ሴራ እየተሰራ ዘረኝነትን ባተኮረ ያው ግድያ ለዘሩ ለምን ተቆረቆረ፣ ከሌ ሲዘረፍ ዝም ብያ ላይም ብሎ ክስ ለምን መሰረተ በሚል ነው እንግዲህ በታጠቀ ኃይል ቤቱ ላይ ተከቦ አድፍጠው አድረው ጠዋት ላይ ቤት ከፍቶ ሲወጣ ጥቃት ያደረሱበት።
እኒህ ትብብር ያደርጋሉ ለኦነግ ሸኔ ጦር የሚባሉት አቶ ትግሬ አያና ነው የሚባሉት።
አዎ፣ ትግሬ አያና።
ስለዚህ እሳቸው ናቸው በነ አቶ ብርሃን እና በባለቤታቸው በወይዘሮ ተስፋዬ ላይ እርጉዝ መሆናቸውን የሰማ ነው። በእሳቸው ላይ ጥቃት ተፈጽሟል። በዕለቱ ወይዘሮ ተስፋዬ ተሰውተዋል ወዲያውኑ። አቶ ብርሃኑም ቆስለው እስከ ባህር ዳር ድረስ ሂደው ሕክምና የተደረገላቸው መሆኑን ነው የምናውቀው። አሁን በቅርብ ጊዜ መስከረም አካባቢ የተፈጸመው ጥቃት ነው ይሄ አይደል?
አዎ፣ በቆርቃ ቀበሌ ያው አቶ ብርሃኑ እጁ ቆስሏል። ባለቤቱ ተጎድታለች፣ ነፍሰ ጡር ናት። አዎ፣ በሱ ላይም እንግዲህ ባልና ሚስቶች ናቸው ተባርቆበት ነው የገደላት የሚል መረጃ አስተላልፏል። ቀበሌ አስተዳድሩ እየታወቀ እየተመታች ከብቷ ራሱ ከሴትዮቱ ገለው በኋላ በረት ላይ ከብቲቱን ገለዋት ነው የሄዱ። ይሄ እየታወቀ ግን ባልና ሚስቶች ናቸው ሰክሮ ነው ተባርቆበት ነው የገደላት የሚል መረጃ ነው የሚያስተላልፍ ቀበሌ አስተዳድሩ። ያው እንግዲህ እሱ ነው እያወቀ ነው ይህን ስራ የሚያሰራ የሚለው ነው። ከዚህም በፊት ያው ዝርፊያ፣ ንብረት ዝርፊያም ተካሂዷል ሰንቦ ስሬ ቀበሌ ላይ ከደመላሽ ግድያ በፊት። ያም ጊዜ ያው ተሳክረው እርስ በርሳቸው ነፍሰ ጡር ስትገላገልላቸው በደስታ ምክንያት ተተኩሶ እንዲተደረገ የሚባል መረጃ ነው የሚተላለፍ። እየተቃወሙ ጉዳዩን እያወቁ እየተደበቀ ነው ይህ ስራ እየተሰራ ያለ እና ያው እንግዲህ የቀበሌ አመራሮች ምንም ሊያደርጉ ሊረዱም አልቻሉም። ያው ውስጡን እያወቁ እየተደበቀ ነው ይህ ስራ እየተሰራ ያለ። ዘረኝነትን ያተኮረ ነው ጉዳዩ።
ጥቃቱ
ዘረኝነትን ያተኩራል።
መሀል ላይ ነው ጥቃቱ አሁን በዋናነት እያነጣጠረ ያለው?
ያው አማራ ማህበረሰብ ላይ ነው።
እነዚህ የኦነግ ሸኔ ጦር አባላት በየአካባቢው ይንቀሳቀሳሉ። ያሉበት ቦታ ይታወቃል።
ይታወቃል በትክክል ያው በድብቅ አደባባይ ወጥተው መስመር ባይዘጉም ይታወቃል። ካምፓቸው የት ቦታ እንዳሉ የት እንደሚውሉ ይታወቃል። ግን ገብቶ የሚይዝ ኃይል ነው የጠፋ።
የሚተባበራቸው ነው እንጂ እነሱን አሳዶ በሕግ ቁጥጥር ስር የሚያውልና የሚጠይቅ አካል እየተገኘ አይደለም።
እየተገኘ አይደለም። አሁን እነሱን በዱካም ተከትሎ የትም ቦታ ሲገቡ እየታወቀ ተከትሎ የሚይዝ ኃይል ጠፋ። ብቻ ይቀልባሉ፣ ስንቅ ይሰጣሉ የሚባሉ ሰዎች ናቸው እየተያዙ ያሉ እንጂ እነሱ ዱር ላይ ያሉት እንደገና የምን ቀለባችን ተያዘ እያሉ የከሌን እየጠቆመ እየተባለ እየታደነ እየተገደለ ያለ በዛ ምክንያት ነው።
የሚናገሩትን ሰዎችም ለምን ከሰሳችሁ፣ ለምን ስብሰባ ላይ ተናገራችሁብን በሚል ጥቃት ይሰነዝራሉ ይባላል። ይሄ እውነት ነው?
አዎ በትክክል እሱ ነው ዋናው። አሁን አቶ ደመላሽ በቀለ ላይ የተፈጸመ ጉዳይ ይሄ ነው። ሌላ ምንም አድርጓቸው ምንም አይደለም። አርሶ አደር ነው። እነሱን ታግሏቸው የተጋፍቷቸው አይደለም።
ለምን ክስ መሰረተ፣ ለምን ለህግ አካል አሳወቀ በሚል ነው።
ዝም ብለው እነሱ እየዘረፉም እየገደሉም መረጃ እንዳይወጣባቸው ይፈልጋሉ ማለት ደግሞ።
አዎ እሱን ነው የሚፈልጉ። ለምን መረጃ ትሰጣላቸው ነው። ዛሬ አሁን እኔ ይህንን መረጃ መስጠት ከታወቀ እኔም ባያገኙ ቤተሰቤን አድኖ ያው ለመጉዳት ይፈልጋሉ። ይሄ ነው እየተደረገ ያለ ነው።
ምንድነው አላማችን ምንድነው ይላሉ። ግን እንደዚህ ሰውን እየጨፈጨፉና እየገደሉ ምን እያሉ አካባቢውን ማህበረሰቡን ለመመራት እየፈለጉ ነው ወይስ ምንድነው ፍላጎታችን ይላሉ? ግን
ፍላጎት የውስጥ ፍላጎታቸው ህጉን እንጋፋለን ነው። ግን ህጉ ጋራ ምንም ነገር ያደረጉት ነገር የለም።
ንጹሐንን ነው የሚገሉ።
ንጹሐንን አርሶ አደሮች ነው እስከዛሬ ድረስ የተጎዳ ያለ። በሩን መጀመሪያ ላይ ያለ አለ የሚባለውን ከጎዳም በኋላ ትጥቅ ካሟላም በኋላ ህገ መንግስቱን እንጋፋለን፣ ቤኒሻንጉል የኛ ናት የሚል አላማ አላቸው ነው የሚባል። ይሄ ነው እንግዲህ አላማቸው ይሄ ነው።
እስኪ መጨረሻ ላይ የሚያስተላልፉት መልእክት እንግዲህ አቶ ደመላሽ በቀለ ታላቅ እና የተከበሩ ሰው ናቸው። በአካባቢው ላይ ለረጅም ጊዜ የኖሩ ናቸው። እኒህን ሰው ማጣት ማለት እጅግ በጣም የሚያሳዝን ነው። የአካባቢው ማህበረሰብም አሁን በስጋትም ይሁን በተለያዩ ቦታ ላይ እየዞሩ በሬ እየዘረፉ እያረዱም እየበሉ ነው እየጨፈሩ ነው ይባላል አካባቢው ላይ። እንግዲህ እሳቸውን በመግደላቸው በጣም ትልቅ ደስታ ነው የተሰማቸው ነው የሚሉት የአካባቢው ነዋሪ። ምንድን ነው የሚያስተላልፉት መልእክት?
አዎ እንግዲህ እሱ አቶ በቀላሽ ደመላሽ በቀለ በተገደለ ሰዓት ሬሳው ወጥቶ ቦታ ከለቀቀ በኋላ እንግዲህ እኛ እሱን ይዘን ወጥተናል። ከአካባቢ ባንኖርም ቤቱ ላይ ገብተው ያለውን ነገር እየጠጡ ያለውን ከቤት ውስጥ ያለውን እየበሉና እየጠጡ ሲዘፍኑ ሲተኩሱ ነው ያደረ የሚባል መረጃ አለ። አዎ ይሄ ነው በቃ እሱ ከሞተ ማንም የለብንም የሚል ነገር ከውስጥ አለ። አዎ እንደዚህ እያደረጉ ነው ያሉ።
እስኪ የሚያስተላልፉት መልእክትን እንስማ። በአጠቃላይ እንግዲህ እየተፈናቀሉ ያሉ ወገኖችም ስላሉ እነዚህም የአቶ ደመላሽ በቀለ ቤተሰቦችም ይሁኑ ዘመድ አዝማዱ ሀብት ንብረቱ እንደተበተነ ነው ያለው። ተመልሶ ሀብት ንብረቱን ማንሳት አለበት። እንዲያው ለመኖር እንኳ ዋስትና የሚሰጥ አካል ቢጠፋ ቢያንስ ሀብት ንብረቱን እንዲሰበስብ፣ ልጆቹን እንዲያወጡ የመንግስት አካል የሚተባበርም ከሆነም እንዲያው የመከላከያውም ሌላውም የአማራ ክልልም ይሁን ቤንሻንጉል ጉሙዝ ክልል የጸጥታ አካሉም ድጋፍ እንዲያደርግ የሚያስተላልፉት መልእክት ካለ?
አይ እንግዲህ ያው ባለው የወረዳ ባለስልጣናት እስኪ ባለ ኃይል ተጠቅመን ባይሆን ሴቶችና ህጻናት ሸሽተው ቆይተው ወንዱ ወንዱ ንብረታቸውን እስኪ ያለ ኃይል ተቆጣጥሮ ወደ ቦታ ሊመልስ ስለሚችል ወንዶች ንብረታቸው እንዳይበላና ሌላ ነገር እንዳይሆን እያሉ ነው እስካሁን እያበረታቱ ነው ያሉ። አዎ እንጂ ገብቶ ግን ከቦታ ላይ እነሱን አሸሽቶ ሌላውን ሰላም አዳሪውን ገበሬ ስራው ላይ እንዲውል ያደረገ የለም። ብቻ ግን ከዚህ መጥተው ከሰፈሩበት ቦታ ላይ እንዲህ እናደርጋለን እያለ የሚል ኃይል አለ። ከወረዳ የወረዳ ባለስልጣኖች አሉ። አሁን ግን ያው በቃ መጥተው ምንም አይነት እንትን ለመስጠት አልቻሉም። ከመከላከያ ኃይል ገብቶ ቦታውን ሰላም አስከብሮ ገበሬው ንብረቱን እንዲጠብቅ የሚያደርግ ኃይል እስካሁን ድረስ የመጣ የለም።
ስለዚህ ይህንን ኃላፊነታቸውን እንዲወጡ ነው የሚያሳስቡት።
አዎ ኃላፊነታችን እንወጣለን ባለ ኃይላችን ተጠቅመን ያው እንትን እንላለን ነው የሚሉ።
መንግስት ኃላፊነት አለበት የህዝብን ሰላምና ደህንነት ማስጠበቅ። ያው በተለያየ ጊዜ የምንሰማው ደግሞ እንባ ነው፣ ለቅሶ ነው የምንሰማው።
አዎ
በተለያዩ ጊዜ የምንሰማው ነገር አካባቢው ላይ ያሉ አርሶ አደሮችን ንጹሐንን እየገደለ የሚጨፍር ቡድን ነው አካባቢ ላይ እየፈነጨ እንዳለ ነው እየተነገረ ያለውና ከዚህ አንጻር እንዲያው መንግስትም ኃላፊነቱን እንዲወጣ ማህበረሰቡም ደግሞ እነዚህን አካላት ያው ነፍስ እያጠፉና እየገደሉ ያሉ ሀብት ንብረት እየዘረፉ ያሉ አካላትን ከመተባበር ይልቅ ከንጹሐን ጋር ሆኖ እንዲከላከላቸው መፍትሄ እንዲሰጣቸው እንዲያስተምራቸው መማር የሚችሉ ከሆነ እንዲመለሱ ካልሆነ ደግሞ ተገቢ የሆነ የህግ ቅጣት እንዲሰጣቸው በማድረግ በኩል መተባበር አለበት ተብሎ ይታሰባል እና ምን ማለት ይቻላል?
ይህንን ያው እንግዲህ እኛ የምንወስነው ነገር አይደለም። ይሄ ያው ህዝቡ ተፈናቅሎ ዛሬ ወጥቶ ሸሸት ላይ ነው ያለ፣ የተፈናቀለ ነው። በተለይ ህጻናትና ሴት ሀብት ንብረት ዱር ላይ ተበትኖ ለቆ ጭራሽ ወንዶችም ጨርሰው የለቀቀም አለ። አንድ ሁለት ሰውና ምናምን በቃ እንደ አካባቢ ተወክሎ እየተደበቁ እያደሩ ቀን ላይ አውሬ የሚከላከሉ ናቸው ያሉ እንጂ ምንም የህግ አካል ገብቶ ሌላ ኃይል እንዲጠብቅ እያደረገ የለም። እንግዲህ ምንም መወሰን አንችልም።
መልካም።
የህግ አካል ደርሶ ምንም የገላገለው ነገር የለም። ራሱ አቶ ደመላሽ በሞቱበት ቦታ ላይ ቦታውን ደርሶ እንኳን ምን አይነት እንትን እንደተደረገ ያየ አካል የለም።
ስለዚህ አሁን እርሶም አይተማመኑም ማለት ነው። በዚህ ኃይል ሄዶም የህዝቡን ሰላምና ደህንነት ያስከብራል የሚል አመኔታ ስለሌሎት ነው ጥሪ ማድረግ ያልፈለጉት።
አዎ፣ አመኔታ የለንም አሁን።
መልካም፣ በጣም
ሰላማችን እያስከበረልን አይደለም ነው።
መልካም፣ እናመሰግናለን። ጊዜዎትን መስዋዕት አድርገው ስለ አቶ ደመላሽ በቀለና በአካባቢው በድባጤ ወረዳ ላይ ማን ምን እየፈጸመ ነው በሚለው ጉዳይ ላይ ሀሳብ አስተያየቶን ስለሰጡን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
አመሰግናለሁ።
ሰላም ይሁኑ።
ሰላም።
ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በድባጤ ወረዳ ነዋሪ የሆኑትን የአቶ ደመላሽ በቀለን መገደልን ተከትሎም የተለያዩ ሀሳብ አስተያየቶች እየተሰነዘሩ መሆኑ ይታወቃል። አሁንም ከአካባቢው ነዋሪ ከሆኑ ከአንድ ግለሰብ ጋር አጭር ቆይታ የምናደርግ ይሆናል። እንድትከታተሉ እንጠይቃለን። አሰለን እንደምን አሉ? ከአማራ ሚዲያ ማዕከል አዲስ አበባ ነው የምደውሉለት። አባይ ዘውዱ እባላለሁ። እስኪ አሁን የደወልኩትም በዋናነት በመተከል ዞን ድባጤ ወረዳ በአማራ ተወላጆች ላይ እየደረሰ ያለው በደል ምንድን ነው የሚመስለው? በዚህ ላይ ሀሳብ አስተያየት እንዲሰጡ ነው የደወልነው።
እሺ፣ ያለው ከአማራ ተወላጅ ላይ በጣም በጣም ኃይለኛ ጫናነት አለ። ኦነግ ሸኔ ነው ጫናውን እያደረሰ ያለ። አሁን ከቦታው ላይ እየተፈናቀለ ህዝቡ እየተፈናቀለ ነው ያለ። በትላንት 20 ቀን አንድ ደመላሽ የሚባል በጣም ጠንካራ ሰው፣ ስለ አማራ በጣም ተቆርቋሪነት ያለው እሱ ነበር እስካሁን ድረስ ሲታገል የነበረ። አዎ።
እሺ።
ከዚያ ወደዚህ እሱን ወደ ላይ ሬሳውን ወደ ላይ አውጥተን ልከናል።
ወደ የት? ወደ ገርጨጭ።
ትላንት 21 ቀን በጣም ዘፈን ነበረ። እሱ ቤት ሂዶ ከብት አርደው ምን ብለው ከብት እያረዱ አሁን ያመቻውን የገነት አለምንን አንድ ከብት አርደዋል ተብሏል መረጃ።
የማንን?
ህዝቡ የገነት አለምንን ያመቻውን።
እሺ።
ያው ሰንቦ ፍሬ አጠገብ ነው፣ ቆርቃ ቀበሌ ናቸው እነሱ።
አሁን ትናንትና መስከረም 21 ማታ ላይ ነው እንደዛ ያደረጉት።
ዘፈን የተጀመረው።
ዘፈን እየዘፈኑ ነው እነዚህ ኦነግ ሸኔ ነው እንደዚህ የሚዘፍነው።
አዎ፣ የተገደለው 20 ቀን የዘፈን ያው እሱን ሬሳ ጭነው እዛ ሰው ምን ወደዚህ አንድ የተወሰነ ሰው ወደ አማራ ክልል ወጥቷል። ሬሳውን ጥለው ከዚያ ወደዚያ አሁን ከብት እየተዘረፈ ያው እየታረደ እየተበላ ተኩስ እየተተኮሰ ዘፈን እየተዘፈነ ነው። 50 ሰው ተፈናቅሎ ትላንት ተጭኖ ዛሬም እየተጓዘ ነው ያለ።
ከየት ነው የተፈናቀሉት?
እዚያው ከደመላሽ በቀለ ከሞተበት ቦታ።
ሰንቦ ስሬ። በስጋት እየለቀቀ ነው ሰው ማለት ነው።
አዎ፣ እየለቀቀ ነው ንብረቱን ጥሎ። እህል ዛሬ በቆሎ በስሎ ነበረ ምናምን በቃ ደጎሳ ምናምን እንትን እየደራረሰ ነበረ። እየለቀቀ እየወጣ ነው።
እዛው አካባቢ ላይ ያለ የመንግስት አካል ወይም የጸጥታ አካላት ህዝቡን አይከላከሉለትም?
እንዲሁም የመንግስት አካላት ሊቀመንበሩ የቆርቃው ሊቀመንበር ትግሬ አያና የሚባለው በቆሎ ነው የሚጮህ፣ የት ነው የምትሄዱት እያለ ሰው ሲጮህ ያደመላሽ በቀለ ሲገደል ሲጮሁ ሰዎች ለምንድን ነው የምትሄዱት? እዛ ቦታ አትድረሱ፣ በቆሎ ነው የሚጮህ፣ ምንሻ ነው የምትሄዱት እያለ ሲከለክላቸው ነበር ነው የሚባለው።
ሰውየው ሲሞቱ ሲተኮስ የነበረውን ጥይት ተከትሎ እንደዛ የሚባለው?
አዎ፣ ይሄ የቀበሌው ሊቀመንበር ትግሬ አያና የሚባለው ለምንድን ነው የምትሮጡት? የት ነው የምትሮጡት? ተመለሱ እያለ ሲመልሳቸው ነበር።
ስለዚህ እሳቸው ተባባሪ ናቸው ማለት እንችላለን። የኦነግ ሸኔ አባላት ጋር ይተባበራሉ ማለት ነው።
በትክክል ከ100% በላይ በትክክል።
ምንድን ነው እሳቸው እቃ ምናምን ያስጠጋሉ፣ ገንዘብም ሌላም እንደዚህ የሚባል ነገር እህልም
ያለው አሁን እዚያ ያሉት ሰዎች አሁን ተፈናቅለው እዚህ የመጡት የሚነግሩ ስለሱ መረጃ በጠቅላላ ገንዘብ አከፋፋይ እሱ ነው፣ አይዟችሁ ባይ እሱ ነው።
ደመላሽ በቀለ የተመታ ቀን ራሱ ግማሹ ሰራዊት ከሱ ቤት ነው የገባ፣ ግማሹ ኃይል ከሱ ቤት ነው የገባ።
የማን የኦነግ?
የእነሱ የኦነግ ሸኔዎች ግማሾች ከሱ ቤት፣ ግማሾች ደግሞ ከሌላው። ማን ያደታ ማን ያንን አረጋግጬ መልሼ እደውልለታለሁ።
ከእሳቸው ቤት መግባታቸውን ግን አረጋግጣቸዋል?
አዎ፣ በስነ ስርዓት በፈለጉት ሰዓት ሰውን ለመግደል ሲፈልጉ ወደ ሰፈር ይመጣሉ። ሰውን እንትን ብለው ጥቃት አድርሰው የሚሸሸጉበት ቦታ በደንብ የኛ ወጣት የሚያውቅበት፣ እዛው ያለ ወጣት የኛ አማራ የሚያውቅበት ቦታ ነው።
የት አካባቢ ነው እነዚህ አሁን ኦነግ ሸኔ ታጣቂዎች በአብዛኛው የሚንቀሳቀሱበት አሉ የሚባሉ?
ታች በረሃ አለ፣ ማንዴሶ የምትባል።
ማን?
ማንዴሶ።
ማንዴሶ። ማንዴሶ ማለት በየትኛው ቀበሌ ስር ነው? ሰንቦ ስሬ?
ከቆርቃ ቀበሌ ከሰንቦ ስሬ ወደ ታች ወደ ውስጥ በረሃ አለች። እዚያ ውስጥ ነው የሚኖሩት።
ስለዚህ በአጠቃላይ ያለው የጸጥታ መዋቅሩ የቀበሌው የሚሆን የወረዳው የጸጥታ መዋቅሩ ሚሊሻም ፖሊስም እነዚህ አካላት ያሉበትን ቦታ የሚያውቅ ከሆነ ለምንድን ነው በቁጥጥር ስር መዋል ያልቻለበት ምክንያት?
ምንም ይመጣሉ። አሁን ትናንትናም መጥተው ነበር።
ምን?
ትናንትናም እርግጥ መምጣቱን ይመጣሉ።
ፖሊሶች ናቸው ወይስ?
ምንም መቆጣጠር ቁጥጥር ውስጥ ላይ እስካሁን ድረስ የዋሉት ነገር የለም።